ድንግል ማርያም እንዴት ካለው ጭንቅ ከተትሽ። እሳቸውማ እቴጌማ ደግሞ ለአንድ ፍየል ጠባቂ እረኛ አይደለም ቆለኛ ቆለኛ ነው ያሉት።
እረኛ
ተስቶኝ ነው ይቅር በሉ።
የጀመርከውን ጨርሰው።
ደግሞ ለአንድ ፍየል ጠባቂ ቆለኛ አንድ ብልት ስጋ አነሰው በሉኛ
እሺ
አሉ።
ሌላስ ምን አሉ?
ማን እቴጌ ናቸው?
ዋንት ነብራራ።
ከዚያ ወደ እኔ መለስ ብለው ሰማህ አንተ አሉ። ሰማህ ይልቅ ያኮሶ የለመደ አንጀቱ ላይታች እያለ እንዳያውቀው መጀመሪያ ተልባ ቢጤ ፈልጎ ሆዱን እንዲያዋዛው ለካሳ ምከረው አሉ።
ዛዲያን ምነው ሳትመክረኝ?
እኔ ነኝ።
እንዴት ሰነበታችሁ? ኧረ የምስቅበት ጊዜ ላይ አይደለም ካሳ።
ምነው አለሜ ደሙ ሁሉ የፈጠነ ትመስላለህ። ሂድ አንተ ወደ ስፍራ ተመለስ።
እኔን ነው
ሂዱታ። ምነው አለሜ ምን ሆናል?
ጎንደር ተንጧል። ካሳ በወርች ስጋ ክብሬ የተነካ ብሎ የሸፈተው ለአልጋ ትበቃለህ የሚባለትን ንግር አምኖ አልጋ ገልብጦ ዘውድ ልጅን ኃይሉን ሊያደራጅ ነው የሚል ወሬ ሰምተው እቴጌቱ በቁጣ ነደው ጦፈው ጎንደርን በአንድ እግሩ አቁመዋል። ወንዲራድን ክተት ብለውት እሱም ካሳን አንድ ቀን ባሳድረው አያሳድረኝ እያለ በፉከራ ይደነፋል።
አይ አለሜ፣ እናንተም አሁን የወንዲራድን ፉከራ ተቁም ነገር ጥፈህ ነው እንዲህ የምትሆነው።
የለም ገብርዬ፣ የወንዲራድን ፉከራ አታውቅም። እሱም ቢሆን እቴጌ ያስጫኑለትን የስንቅ ብዛትና የሰራዊቱን የቁጥር ብዛት አይቶ ነው እንዲህ የሚሆን።
የስንቅ ብዛት ታዲያ ወንድነት አይሆን ምን ዋጋ አለው ብለህ ነው?
መቼም ቢሆን
ኧረ ተወኝ ወንድሜ። በስንቅ ብዛት ቢሆንማ ኖሮ ወንዲራድ ለቱርክ ጦር መቼ ያስረክበኝ ነበር አለ።
አንድስ የዛን ጊዜ አፍረቱን ሊገፍ በቤተ መንግሥት ዙሪያ ያደፈ ስሙን እኔን ድል አድርጎ ሊያጠራ ደል ወንዲራድ በጎንደር አደባባይ ያዙ ይልቀቁኝ ማለቱ ኢየሱስ ግድ የለም ዕዳው ገብስ ነው። አያትሽ ግን እንዲህ አድርገው የጠመዱኝ ለምን ነው ተዋ? በየሄድኩበት እየተከተሉ በሸሸውበት እያሳደዱ በበደል ላይ በደል በጥቃት ላይ ጥቃት የሚያነባብሩብኝ ምን አደረግኳቸው? ምን አጠፋው? እኔ ካሳ በዚህ የልጃቸው ባል እሱም ቢቀር ከቋራ የበቀልኩ የሀገራቸው ልጅ ነኝ እንጂ ግብጥ ወይ ደግሞ ቱርክ አይደለም። ምን አጠፋው? እስቲ ንገረኝ ተዋብ፣ ምን አድርግ ትይኛለሽ?
ምን አድርግ ይመስልሃል ካሳ? ተነስ ነው የምልህ፣ ተነሳ። ገና ከጋሜነት ጀምሮ ከጥቃት ሞትን እንደምመርጥ አሳምረህ ታውቀኛለህ። ዛሬ ምን የምልህ ይመስልሃል? ዘመዶቼ እነሱ አዋረዱን፣ እነሱ በሰደቡን፣ እነሱ በበደሉን፣ እነሱ እንደ ተበዳይ የግርምቢጦ ሲያውቁብን እያየሁ ምን የምልህ ይመስልሃል? ምን ነው ካሳ፣ ከፈሪ ጋር ከምኖር ከጀግና ጋር መሞት እንደምመርጥ እያወቅህ እኮ ከሰው ሁሉ ተመርጦ ያው እንዳለብህ እንኳን ገብርዬን መሳይ እንኳን አለሜን መሳይ እንኳን እነ ገልሞን መሳይ ነብሮች ይዘህ አንተ ብቻ ነው የምትሰራውን አውቀዋለሁ፣ ታውቀዋለህ። ዛዲያ ምን የምልህ ይመስልሃል? ተነስ ነው የምልህ፣ በላ ተነሳ።
እየተቆላ ይሆናል። ቋራ ተወልዶ ቋራ ያደገው የካሳ ወንድም የለመደው አለሜ
እውነት ነው። ገብሬ ፈሪ ጅራት፣ ገብሬ እውነት ነው። ጥቅሙ ወለላ ጥላቻው እንኳን ጎራዴው ቁጣው ምሳ በድንገት ደራሽ እንደ ውሃ ሙላት ገብሬ ክብሩን ጠባቂ፣ ገብሬ ልኩን አዋቂ፣ ማታ ሲያስቡት ማዶ ጠላቂ፣ ጠላቱን በጦር ሰቅዞ አራቂ፣ በውጭ ግራሳት አጨማላቂ።
ካሳ የወንዶች ቁና የኃይሉ ግልገል የጀግኖች እንምጣ ካሉ ይምጡ ይሁና አይመጡም እንጂ ከመጡ ደፍረው እምነት ጉልበቱ ክርስቶስ የጠራ ሰማይ ድንገት የሚሆን